የጀዋር መሐመድ ጉዳይ አለ እና አስረስ ማረ ዳምጤና የዘመድኩን በቀለ እንካ ሰላምታ አለ። የአማራን ብሔርተኝነት ያፋፋምኩት ያቀጣጠልኩት እኔ ነኝ ይላል ጀዋር መሐመድ። በቪዲዮ አሳያችኋለሁ። ኃይሌ ገብረስላሴ የታመቀውን አፈንድቷል። እሱን አሳያችኋለሁ። ምንድን ነው ማስመሰል ብሎ አፈንድቷል። ወደዚህ ከመግባቴ በፊት ደውዬለት ነበረ። ጅማ አካባቢ እንዳለ ሰምቻለሁ። Busy ስለሆነ አላነሳም። ሲያነሳ በሚቀጥለው እሱን በተቻለ መጠን ድምፁን ላመጣ ጥረት አድርጋለሁ። በሚቀጥሉት ሳምንታት ወይም ከአንድ ሳምንት በኋላ ወደ ኢትዮጵያ ለመመለስ እያኮበኮበ የሚገኘው እውቁ ፖለቲከኛ ልደቱ አያሌውን አመጣላችኋለሁ። በጣም ማከብረው ፖለቲከኛ ነው። ውይይቶችን እንደሚያደምጥ ነግሮኛል። ለእኔ ትልቅ ነገር ነው። ቁጭ ብሎ እንደሚያደምጡ ነግረውኛል። ከዚህ ቀደም የአብኑ ዶክተር ደሳለኝ ጫኔም እንዲሁ ነግረውኛል። ፕሮፌሰር መረራ ጉዲናም እንደዚሁ፣ ፕሮፌሰር ሕዝቅኤል ጋቢሳ፣ የህዝብ ተወካዮች ምክር ቤት አባላቶች በሙሉ በተለያዩ መንገዶች አስተያየቶቻቸውን ይለግሱኛል። Thank you በርታ ይሉኛል። ከልብ አመሰግናለሁ። ትልቅ ነው፣ ለእኔ ትልቅ ነገር ነው። ትልቅ ነገር ነው። ያን እናደርጋለን። እሺ ፖለቲከኞች ትዘገጃጃላችሁ። ሌላ ጥያቄ አለ? ከማህበራዊ ጉዳይ ለእኔ የምታነሱልኝ እስኪ ትንሽ ዘናፈታ የሚያደርግ ምን ታዘባችሁ social media ላይ? ሰሞኑን ሲዘዋወር ስለነበረው የአንዲት ሴት በጨዋ ቋንቋ ልጥራው። ይሄ ነገር እኮ በጨዋ ቋንቋ ለመጥራትም አይመችም። አሁን የወንድ ልጅ ቢሆን ሸቀጥ ይባላል፣ እሸቱ ይባላል፣ ሞገሴ ይባላል፣ መመኪያ ይባላል፣ ምርኩዜ ይባላል። የወንድ ልጅ ሸቀጥ ልዩ ልዩ ስም አለው። የሴቶች ግን ለመጥራትም አይመችም። ጥጋቡ ይባላል፣ ጋሹ ይባላል፣ ታከለ ይባላል። ብዙ ስም አለው። የኛ ብዙ ስም አለው። ምን ተብሎ ነው የሚጠራው? የሴቶች ለምንም አይመችም። ጌጤ ነሽ አይመችም። ምንድን ነው ዳቦ በጣም ይደብ ዳቦ የሆነ የወፈረ ነገር ነው። ምንድን ነው ሁሉን ሊያስማማ የሚችል ስም ያወጣችሁለት አለ? ሙሙ ምንድን ነው? ሙሙ ምንድን ነው የምታንቆለባብጡት? ሙሙ ምንድን ነው? ሙሙ ሕፃን ልጅ ሊተኛ ሲል የሆነ ነገር ስታባብሉ ነው። ምንድን ነው ሙሙ? እኔ ባህሪ እንደወረደ ነው። እኔ በቅርበት የሚያውቁኝ ሰዎች እኔ የድሬዳዋና የሀረር ልጆች ባህሪ ነው ያለኝ። እኔ እንደዚህ ማደባበስ ምናምን አልወድም። Okay፣ ሌላ ደመቁ፣ ኧረ ይደብራል። ደመቁ ምንድን ነው? ምንም መሽናሽ ወርቅ አይደለም። ምንድን ነው ያወጣችሁለት? በጋራ ያስማማችሁ ቃል አለ? እስኪ ወርቁ፣ ቴስላ፣ አረ በመድኃኒዓለም አልጣሽ ለሚዲያ የሚሆን no፣ እሱ ለሚዲያ አይሆንም። እዚህ ጋር ህጻናቶች አሉ፣ ታዳጊ ሰዎች ያደምጡ፣ ልጆች ያደምጣሉ። በተቻለ መጠን ለሚዲያ የሚሆን ቃል ልጠቀም ብዬ ነው። እሺ ሌላ አለ? ምክንያቱም ይሄ የፖለቲካ ውይይት ስለሆነ በጣም ትላልቅ ሰዎች መጥተው ነው የሚያደምጡት። ያው አስቀድሞ ስለሚያውቁ ነው። ማህበራዊ ጉዳይ ካወራሁ በኋላ ትንሽ ሳቅ ሳቅ ካለም በኋላ ወደ ፖለቲካ እንደሚሄድ ስለሚያውቁ ነው አሁን ይህን ማወራው። እሺ ቂንጬ ምንድን ቂንጬ አይሆንም። ቂንጬ የሚበላ ነው። ቂንጬ እሱ አይሆንም። ቀበሮ ቀበሮ ደግሞ አይሆንም። ቀበሮ አይሆንም። ሽንፍሌ አይሆንም። ተቸገረን እኮ ጎበዝ።
ወይኔ።
ጣፈጡ። አሁን አንዱ ላይ ጣፈጡ ብሎታል። ጣፈጡ ጣፈጡ ካልክ ጥያቄ ሊያስነሳ ይችላል። የሁሉም ሊጣፍጥ ይችላል ወይ የሚባል ጥያቄ ቢነሳበት ትልቅ ሁሉንም አስማሙ። እንቆጳ የክብር ዶክተር አዲስ አለማየሁ መጽሔት ጋዜጣ መጽሐፍ ላይ ፍቅር እስከ መቃብር ላይ ያለች የጉዱ ካሳ ሚስት ናት።
ቀኑብሽ። መደሰቻ፣ okay፣ መደሰቻ፣ at least መደሰቻ ይሻላል። ምክንያቱም ያው መደሰቻ ነው፣ ዞሮ ዞሮ እሱ ነው የምትደሰትበት። ለዛች moment ትደሰታለህ። ተስፋ የቆረጠም፣ ተስፋ የለመለመም፣ የከሰረም ያተረፈም ለዛች moment እሸቴን ሸልቅቆ በሚጨምርበት ሰዓት ሀሴት ያደርጋል፣ ይደሰታል። ስለዚህ መደሰቻዬ ካለ አንድ ሰው ያዝናናል። ተናዶ የሚያደርግ የለም። ውይ ይሄ ኑሮ ምንድን ነው ዘንድሮስ መረረኝ እያለ የሚያደርግ የለም አለ። እኔ በሞት ይሻለኛል እያለ የሚያደርጋል ይሄን ነገር የለም። ሁሉም ያን ነገር ሲያደርግ ደስተኛ ሆኖ ነው አይደለም። ስለዚህ መደሰቻ የሚለው ያስማማል። ምንም ያህል እንደው ኑሮ ቢመርህ፣ ልትሞት 11ኛው ሰዓት ላይ ብትደርስ እዛ ነገር ላይ ስትሰካም ሁሉ ነገር ትረሳዋለህ። ስለዚህ መደሰቻ የሚለው ያስማማል። እና አንድ ስማቸውን መጥቀስ ማልፈልግ፣ ስማቸውን ብጠቅሳቸው ግን አብዛኞቻችሁ የምታውቋቸው ሰዎች share ያደረጉልኝ የሆነ ቪዲዮ ነበር። እንደ ማንኛውም ወንድ አይቻለሁ። እንደ ማንኛውም ወንድ አይቻለሁ። አላይም እኔ እዚህ ልጸዳዳባ አልችልም። እኔ እንትን ነኝ ምናምን ልል አልችልም። ያደረግኩትን እነግርሃለሁ። እና ከትላንት ወዲያ ልናገር ሞክሬ ነበረ። እንዴት አየኸው ካልከኝ ልጅቷ እዚህ social media ላይ ካሉ ሴቶች ታዋቂ ሴት ናት ብለዋል። ታዋቂ የ social media ሰው ናት ብለዋል። ስሟን አልጠቅስም። ግን ሴቶች ለምንድን ነው የምትልኩት? አሁን የመጀመሪያ ጥያቄ ለምንድን ነው የምትልኩት በካሜራ? የአንቺ ሰው ከሆነ አልጋ ላይ ታገኚዋለሽ፣ ተደዋውለሽ ትገናኛለሽ። ባልሽ ናፍቆሽ ከሆነ okay፣ የሆነ ጊዜ አይቶታል። ምንድን ነው ላኪልኝ የሚለው? ሽሮ አይደለም፣ በርበሬ አይደለም። አይ ባሌ ዲያስፖራ ስለሆነ ላኪልኝ ብሎኝ ነው እንዳትይ፣ ያየው ነገር ነው። ምንድን ነው የሚያስልክ ነገር? ሚመስለኝ በሆነ አጣብቂኝ ውስጥ ይገባሉ። አንድ የሆነ አጣብቂኝ ውስጥ ስለሚገቡ ላኪልኝ ይላታል። እንደዛ ለማድረግ ነው። ወይም ደግሞ ይሄ አሁን የተለመደ አለ፣ በስልክ እንደዚህ የተያዩ የሚያደርጉት ነገር አለ። እንደዚህ እሱን እያደረጉ ወይ ዋንድያው record ያደርጋል። በዚህ ጉዳይ ላይ በነገራችን ላይ ጥናት ተሰርቷል። ከዚህ ቀደም አስደምጫችኋለሁ። ሸገር ላይ አንድ ጋዜጠኛ ሲሳይ የሚባል ሴት ኢትዮጵያውያን ሴት እህቶቻችን ቢዝነስ ያደረጉት አሉ። እነዚህ ወንዶች ማያደርጉ ነገር ግን በማየት የሚረኩ አሉ። አይተው በቃ ይጨርሱ አሉ። ብዙ አይነት ሰዎች አሉ። እነሱ ገንዘብ ይከፍላሉ፣ ረብጣ ገንዘብ ይከፍላሉ፣ ለእነሱ ይልኩላቸዋል። እኔ እንግዲህ ጥናቱን እና ዘገባውን እንደሰማሁት ከሆነ ማለት ነው። አንዳንዶች ደግሞ በገዛው ፍቅረኛቸው ተታለው ይቀረጻሉ። ሲጣሉ ደግሞ መረጃውን leak ያደርጋል፣ አየር ላይ አውሏል። ቴሌግራም ቻናል እንዳለ ሰምቻለሁ። Subscription ነው አለው፣ ከፍላችሁ ነው የምታዩት። ልክ እንደ ማዕረግ አለው። የ silver፣ የ gold እና የፕላቲኒየም የሚባል ደረጃ አለው። Platinum subscription ካላችሁ የሚገራር I don't know እኔ የሚገራር ፕላቲኒየም፣ አሁን gold አለ፣ silver አለ፣ ፕላቲኒየም አለ ይላል ቴሌግራም ቻናሉ ላይ። Gold ላይ ስገባ ምንድን ነው ማየው? አይ gold ላይ የምታየው እና silver ላይ የምታየው ከፕላቲኒየም ላይ የምታየው ይለያያል አሉ። ምንድን ነው የሚለያየው ነገር? Okay፣ አሁን እኔ gold ካለኝ፣ gold subscribe ካደረጋችሁ gold መደሰቻ መደሰቻ ነው አይደል? ምንድን ነው የተለየ ነገር? I don't know። በአግባቡ የተቀደደ፣ ወደ ጎን የተቀደደ፣ እኔ እስከማውቀው ወደ vertically ነው አይደል የተቀደደው፣ ሌላ አቀዳደድ የለም። እኔ ለምን እንደዚህ ደረጃ እንዳወጡ አላውቅም። እንዲህ አለ። ይህን ጉድ ካልሰማችሁ ማለት ነው ሸገር ላይ ገብታችሁ ይህን ጉድ ማድመጥ ትችላላችሁ። ቢዝነስ ያደረጉ ሰዎች አሉ። የሆነ ሆኖ የዚችን ሴት እንግዲህ ሲዟዟር እንደ ማንኛውም ኢትዮጵያዊ አይቻለሁ። እውነት ለመናገር ያሳዝናል። ሴቶች ክብራችሁን መጠበቅ አለባችሁ። ቁም ነገር ክብራችሁን መጠበቅ አለባችሁ። ቤተሰብ ትመሰርታላችሁ፣ ልጆች ትወልዳላችሁ። አንድ ጊዜ አይደለም በሴት ልጅ ይቅርና ወንድ ልጅ እንኳን ማህበረሰቡ favor ያደርግለታል። እናንተ ግን ለእናንተ ማህበረሰቡ favor አያደርግላችሁ። አንዴ ከወደቃችሁ ዱላው ከባድ ነው እናንተ ላይ፣ ድጋሚ recover ለማድረግ በጣም ይከብዳችኋል። Mountain to climb፣ በቃ ተራራ የመውጣት ያህል ነው የሚከብዳችሁ አንዴ ከወደቃችሁ። ስለዚህ ሴት ልጅ እያንዳንዱ እርምጃችሁ ተወደድኩኝ ብለሽ ከዚህም ከዛም ወንድ ጋር መታየትም የለብሽም። ምክንያቱም the more ከወንዶች ጋር በታየሽ ቁጥር value ሽ ነው እየቀነሰ ይመጣው። በተቃራኒው ግን ለወንድ እንደዛ አይደለም። ማህበረሰቡ እንደምታውቁት የትም ቦታ ብትሄዱ favor ያደርጋል። ይሄ የወንዶች ዓለም ስለሆነ ሴት ልጅ ጠንቃቃ ነው መሆን ያለባት። በጣም extremely ጠንቃቃ መሆን አለባችሁ። ታስታውሳላችሁ፣ አንተነህ ባለሸቀጡ የሚለውን ሰው እያወቃችሁት፣ እሱ እኮ ይኔ ሹፌር ነው፣ የትም ቦታ ይማግጣል። ስለሱ ዜና የጻፈ የለም። ሚስቱን አንድ ጊዜ አያት፣ ዘፈን ተሰራባት፣ ዘፈን ተሰራባት። ማናት? የልጅቷ ስም ጠፋብኝ። ማናት ከወንድ ጋር የገዛ አልጋው ላይ የተያዘችው ማለት ነው። ይሄ ማህበረሰብ ይቅርታ አቅም በተለይ ሴቶችም ድንጋይ ወረውሩ ጸጋ፣ ሴቶቹም ድንጋይ ወረውሩብሻል፣ ወንዶችም ስራ ብለው ድንጋይ ወረውሩብሻል። ስለዚህ ሴት ልጅ በጣም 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 ረጋ ማለት አለባት። ጸጋ ተልከሰከሰች። ያ የጸጋን አይታችኋል። ሴጣን አሳስቷት አንድ ቀን አንድ ቀን አንድ ቀን እሱንም እንደው አልጋ ላይ ሊወጡ ሲሉ ነው ሰውየው ፖሊስ ይዞ የመጣው አሉ። ግን ይኸው ዘፈን ሁሉ ወጣ፣ ቲሸርት ታተመ። ልጅቷ አሁን የገባችበት አይታወቅም። አሁን በዛ ደረጃ ወንድ ቢሆን የማገጠው በዛ ደረጃ ይወራል። ወንድ ማገጠ ተብሎ በዛ ደረጃ ዜና ይሆናል። በዛ ደረጃ ወንዱ ላይ ድንጋይ ይወረወራል። እንደውም እንደ ክብር ነው የሚያው ወንድ ልጅ አማገጠ ሲባል እንደ እንትን ነው የሚታየው። ለሴቶች ግን ጥሩ አይደለም። ለማለት የፈለግኩት ምንድን ነው፣ እንዲህ ያለ የ private part ሽን ቪዲዮ ልከሽ ቀርጸሽ ስትልኪ በጣም ጠንቃቃ መሆን አለብሽ። በጣም ጠንቃቃ መሆን አለብሽ። እሱ ብቻ አይደለም። ለምሳሌ እኔ ማናችሁም ስልክ ደውላችሁ ብታወሩኝ ማለት ነው፣ I'm pretending like እያንዳንዱ የስልክ call record እየተደረገ እንደሆነ ነው አስቤ ማወራው። በጣም በጥንቃቄ ነው ማወራችሁ። በቃ ማውቅህም ይሁን ማታውቅህም ስደውልልኝና ስታወራኝ record እየተደረግኩ ነው ብዬ ነው ማስበው። በሌላ አባባል እዚህ ጋር ማላወራውን ወሬ ለሌላ ሰው አላወራም። ሚስጥር ማወራቸው የራሴ ጓደኞች አሉኝ፣ በራሴ በዙሪያ ያሉ ሰዎች አሉኝ፣ ሚስጥራቸውን መጠበቅ ሰዎች አሉ። የሰዎችን ሚስጥር 100% ጠብቃለሁ። ዛሬ ተጣላሁኝ ዛሬ አስከፋይም ብዬ ሚስጥርን አልዘረግፍም በታምር። ትልቁ የምሰራበትና በእንክብካቤ የምጠብቀው ባህሪ ይሄ ነው። የሰዎችን ሚስጥር ህይወቴ ያልፋል እንጂ፣ ህይወቴ ያልፋል እንጂ ሰዎች ሚስጥር ብሎ የነገሩኝን ነገር በታሪክ ራሱን ይጠራጠር እንጂ ሰውዬው አላወጣም። ለእኔ ሞት ነው መስሎ የሚታየኝ። የሆነው ነው ግን ሁሉም ሰው እንደዛ አይደለም። ሚስጥር ብለሽ ከላክሽለት እወቁልኝ ብሎ የሚናገሩ ሰዎች ብዙ አሉ ለማለት ያህል ነው። ይሄን አታድርጉ ባካችሁ። በተለይ ሴቶች ጥንቃቄ ያስፈልጋቸዋል ለማለት ያህል ነው። ከዛ ባሻገር ግን okay ምን በጎ በጎ ነገሮችን አየህ ካላችሁኝ፣ ለልጅቷ fairness ከዚህ ቀደም West Africa፣ East Africa ላይ እንደምናያቸው ሴቶች በጣም ይሄ የተዝረከረከ አይደለም። እጥን ምጥን ያለች ናት። አቀዳደዱ በጣም ጥሩ ነው። ይሄ በመስመር ነው የተቀደደው እንዳየሁት ከሆነ። ለእሷም fairness ማውራት አለብኛ። ገባችሁ? አሁን በምን ይዞታ ላይ እንዳለ አላውቅም፣ እውነት ለመናገር። እኔ ግን ቪዲዮን ባየሁበት ጊዜ record የተደረገው የቆየ ነው። አሁን በምን ሁኔታ ላይ እንዳለ ባላውቅም እኔ እስካየሁበት ጊዜ ድረስ ግን አይደል ያያችሁ ካላችሁ I don't know። እኔ ልጅቷን አላውቅም፣ ልጅቷን አላውቅም። እንትና እንትና እያላችሁ አትጥቀሱልኝ፣ ስም አልጠቅስም። ግን መስመሩን ጠብቆ የተቀደደ ነው ማለት ይቻላል። በሌላ አባባል በፖለቲከኛ ቋንቋ አቀዳደዱ ሀዲዱን አልሳተም፣ ሀዲዱ ላይ ነው ያለው፣ ትክክለኛ ነው ለማለት ያህል ነው። ይህን ካልኩኝ ይበቃል። Tap tap ታደርጋላችሁ። ወደ ዩቲዩብ ገባለው። ዋና ዋና ጉዳዮችን ነግራችኋለሁ። የሚገራርሙ አጀንዳዎች አሉ። የምትገቡ ሰዎች መሐመድ በለው፣ ራጁ በለው፣ ዩናይትድ አማራ በለው፣ ቡኖ በደሌ በለው፣ ዶክተር ታሜ በሉት በጣም የሚገርም የሚገርም አስተያየት ነው እየደረሰኝ ያለው ስለነሱ። በርቱ፣ እውቀት እያካፈሏቸው እንደሆነ እናንተ የምትሰጧቸው comment ኦችን እያነበብኩ ነው። ሁሉም በጣም የሚገራርሙ የሚገራርሙ። እዚህ ቲክቶክ ላይ ፖለቲካ ማድመጥ ከፈለጋችሁ እነዚህ ነው ማድመጥ ያለባችሁ። እነዚህን ለመከላከል እነዚህ በተቻለ መጠን ተከብረው ቲክቶክ ነው ያገናኘን። ቲክቶክ ላይ እስክንለያይ ድረስ፣ እስከ መጨረሻው ድረስ እንደማስከብራቸው እኔ ቃል እገባላችኋለሁ። እስካሁን ባለን ቆይታ ነው የምንሄደው። ማንም ጋጠወጥ ከነዚህ ጋር ቁጭ ብለህ ገብተህ ልታወራ አልፈቅድልህም። ይሰማል። ጋጠወጥ በቃ ጋጠወጥ ጭራሽ ከ social media መጥፋት ነው ያለበት የሚል እምነት አለኝ። ምንድን ነው እናትን እንዲህ አድርጌ በእናትህ እንዲህ ወጥቼ ምናምን እንዲህ ያሉ ሰዎች ምንድን ናቸው? ሰው public ላይ እንኳን እንደዚህ አይነት ስድብ አይደለም ተደብቆስ እንዲህ ያለ ነገር መናገር እንደው አያሳፍርም? Social media መስተካከል አለበት የሚል እምነት አለኝ። ይሄን ለማድረግ እኔ ምንም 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 ማንህም ብትሆን ነው የምልህ፣ ማንህም ብትሆን በጣም እያየህ ነው መግባት ያለበት። በመፍራትና በመንቀጥቀጥ ነው እዚህ ገብተህ ሀሳብን የምትሰጠው። The moment ጋጠወጥ ሆናለሁ ካልክ በቂጣ አስቀመጥኩ አንድ ነው፣ እያየህ ግባበት። ሌላ ቦታ ላይ አፍን እንደከፈትከው እዚህ ቴዲ ቤት መጥተህ የሚዋዩ ሰዎች ጋር አይደለም፣ public ላይ እዚህ ጋር የሚያደምጡ ሰዎች ላይ ምንም አይነት ነገር እንድትናገሩ አልፈቅድላችሁም። ከየትኛውም ማህበረሰብ ልትወጣ ትችላለህ። ከየትኛውም ያን ለእኔ ትተዋላችሁ ማለት ነው። የምትገቡም አዲስ ሰዎች ካላችሁ ለመግባት ብዙዎቹ ሄድ መጣ ይላሉ፣ ቲክቶክን ይፈራሉ። ምክንያቱም እነዚህ ተሳዳቢዎችን እያዩ ቲክቶክ የጋጠወጦች መንደር ነው ብለው ነው የሚያስቡት። ቲክቶክ የጋጠወጦች መንደር ብቻ አይደለም። በጣም ምስጉን ሰዎች አሉ። በጣም የተከበሩ ሰዎች አሉ። በጣም በጣም ጨዋ ሰዎች አሉ። ስለዚህ በሁለት በሶስት ሰዎች በአራት ሰዎች ምክንያት ሁሉም አንድ ሙቀጫ ውስጥ ገብቶ መወቀጥ የለባቸው። ሌላው ማንህም ሆንክ ማንም ይሄን በደንብ ስማ። አማራ ሆንክ ኦሮሞ፣ ትግራይ ሆንክ ጋምቤላ፣ የወጣበትን ማህበረሰብ አንተ እንኳን እዚህ እኔ መድረክ ላይ በአጸያፊ ሁኔታ የመናገር መብት የለህም። ፖለቲካ ነው፣ በፖለቲካ ቋንቋ ትናገራለህ። የፋኖ ደጋፊ ነህ፣ እንደ ፋኖ ትተነትናለህ። የ TPLF ደጋፊ ነህ፣ እንደ TPLF ትተነትናለህ። ኦነግ ነህ፣ እንደ ኦነግ፣ ብልጽግና ነህ፣ እንደ ብልጽግና። መሬት ላይ ያለውን ህዝብ ትለቃለህ። መሬት ላይ ያለውን ህዝብ ማታከብር እንኳን ሆኖ ከተሰማኝ አዋረድኩ አንድ ነው፣ እያየህ ግባበት። በዚህ ደግሞ በተለይ የምትታሙት ከውጭ ያላችሁ ዲያስፖራዎች ናቸው። እውነት ለመናገር ዲያስፖራዎች አብዛኞቹ፣ ሁሉንም ማለት አይደለም፣ አብዛኞቹ ዲያስፖራዎች ከሀገር ሲወጡ ምን እንደሚጠጡ አይታወቅም፣ ጋጠወጥ ይሆናል ይባላል። እጅግ እጅግ ጋጠወጦች ይሆናሉ። አይታችሁ ከሆነ ሀገር ቤት ያሉ ሰዎች ኧረ እባካችሁ፣ ኧረ እኛ እንዲህ ያለ ኑሮ አይደለም የምንኖረው፣ ኧረ እኛ በ social መስተጋብራችን ኧረ እንዳይበጣጠስ በእናንተ ምክንያት እያሉ የሚለምኑ ናቸው። በጣም ምስጉኖች ናቸው። እኚህ ከሀገር ውጭ ያሉስ ሶፋ ላይ አይስክሬም እየላሰ መኪና ውስጥ ሆኖ በቃ የተንደላቀቀ የሚተነትነው ውስጥ እጅግ ጋጠወጥ ነው። እንዴት ሆኖ ጋጠወጥ እንደሆነ እራሱ አላውቅም። ዲያስፖራ ስትሆን አሜሪካ ስትመጣ አሜሪካ ያየኸውን ነገር ነው ለምስኪኑ ህዝብ መናገር ያለብን። ምስኪኑ ህዝብ አንተ የምትኖርበት Europe ከሆነ የ Europe ህዝብ እንዴት ነው የሚኖረው? ያንን ነው መመኘት ያለብህ ለሚኖረው ለድሃው ምስኪኑ ለወጣበት ማህበረሰብ። እንዴ ዲሲ ላይ ያሉ ነጮች ይሰዳደባሉ ሲወያዩ፣ Europe ላይ ያሉ ይሰዳደባሉ ሲወያዩ፣ ሲድኒ አውስትራሊያ ያሉ ይሰዳደባሉ። ከየት የመጣ ብልግና ነው ይሄ? ነው እንደሚባለው ደንቆሮ ደንቆሮ ነው ተመርጦ ከሀገር የወጣው። ቁም ነገር አሁን መሬት ላሉ ሰዎች እንደዛ ነው እያሉኝ ያሉት። ቴዲ ዲያስፖራ ሲባል አብዛኞቹ ደነዝ ደነዝ ነው እንደ ተመርጦ የወጣው ይሉኛል። ቁም ነገር እንደ ልብህ ኔትወርክ አገኘው ብለህ፣ እንደ ልብህ አስተማማኝ WiFi smartphone አለኝ ብለህ እንደ ልብህ መቀደድ ያስተዛዝባል። ከአንተ የሚጠበቀው ያየኸውን መልካም ነገር ወይም ደግሞ ማህበረሰብ የገባበትን ችግር ልታወጣ የምትችልበትን የረቀቀ መንገድ ነው፣ የሰለጠነ መንገድ ነው። አይደለም እንዴ? የምትኖርበት ሀገር የሚራመደውን ፖለቲካ አይተህ በሰለጠነ መንገድ ይሄ እንሰፈሰፍለታለሁ የምትለው ማህበረሰብ እንዲወጣ መፍትሄ ማቅረብ ነው። ይሄ መስተካከል አለበት። ይሄ መስተካከል አለበት። ለዛ ነው ቴሌግራም ላይ በልበ ሙሉነት የምናገረው፣ መሬት ላይ ያለው ህዝብ ስለሚያሳዝነኝ ነው። እጅግ በጣም አንጀቴን ስለሚበላኝ ነው። በጣም ነው የሚያሳዝነኝ። በየጊዜው ዜና እያየሁ እውላለሁ። ጤነኛ ብንሆን ሀገራችን ህዝቦቻችን ላይ እየሆነ ያለው ነገር አንገት ያስደፋል፣ ያስለቅሳል። በዛ ላይ ደግሞ የአንተ ጋጠ ወጥነት ሲጨመርበት እዚህ ህዝብ ላይ፣ እየሞተ ያለ ህዝብ ላይ፣ እየተራበ ያለ ህዝብ ላይ፣ ግራ በገባው ህዝብ ላይ ጥርጥር እንዳይኖር ከየትም ውጣ ከየትኛውም ማህበረሰብ እዚህ ህዝብ ላይ the moment ጋጠ ወጥ ሆናለሁ ካልክ ህዝቡ ምስል አእምሮ ላይ ስለሚመጣ እኔ አስተነፍሳለሁ፣ እኔ አስቀምጣለሁ በቂጥ ነው እያልኩ ያሉት። ማንህም ልትሆን ትችላለህ። ማንህም ጨዋ ከሆንክ ግን እንደፈለግክ አድርገህ አስተኝተህ ትረግጠኛለህ። እኔ ጨዋዎች በጣም ደስ ይሉኛል። እኔ በጣም ይሉንታ አለብኝ። ይሉንታዬ ግን ለጨዋዎች ነው፣ ለምስኪኖች ነው። ምስኪኖችን በጣም አከብራለሁ። ጨዋዎችን ነፍሴ በጣም ነው የምትወዳቸው እና ለእናንተ ትልቅ ክብር አለኝ ለማለት ያለው። ክብራትና ክብራን፣ okay፣ ወደ ዋና እና ጉዳዮች እንሄዳለን። Tap tap እያደረጋችሁ tap tap አድርጉ። አንድ አፍታ እስኪ 100,000 አስገቡት። Think ወሬ አሰመጣችሁ መሰለኝ፣ ፈዛችኋል። Tap tap እያደረጋችሁ ወደ ዩቲዩብ አንዴ ገብቼ ዋና ዋና ጉዳዮችን ከተነተንኩኝ በኋላ ከአንድ ሰዓት በኋላ ለእናንተ እድል እሰጣለሁ።